የዓለም የንግድ ልውውጥ መግባቢያ ቋንቋ ጥራትና ደረጃ ነው። በየደቂቃው በአራቱም የዓለማችን ክፍሎች በርካታ የንግድ እንቅስቃሴዎች ይከናወናሉ። በውድድር በተሞላው በዚህ ዓለም ምርትን አምርቶ ለሀገር ውስጥ ገበያ እንዲሁም ለውጭ ገበያ ማቅረብ፣ የተለያዩ ምርቶችን ወደ ሀገር ውስጥ ለማስገባት ጥራትና ደረጃ ወሳኝነት አላቸው። ለዚህ ደግሞ ብሔራዊ የጥራት መሰረተ ልማት ተቋማት ወሳኝ ናቸው። ተመልካቾቻችን፣ አሁን የምገኘው ኢትዮጵያ በቅርቡ ወደ ስራ ወዳስገባችው የጥራት መንደር ውስጥ ነው። በዚህ የጥራት መንደር ውስጥ አምስት የሚሆኑ ትልልቅ ተቋማት ይገኛሉ። ከነዚህ ተቋማቶች ውስጥ አንዱን መርጬ ለዛሬ የማስቃኛችሁ ይሆናል። ከነዚህ ከአምስቱ አንዱ ተቋም የኢትዮጵያ የተስማሚነት ምዘና ድርጅት ነው። በዚህ ድርጅት ውስጥ ከዚህ ቀደም ይሰጣቸው ከነበሩ አገልግሎቶች አሁን ላይ ምን የተለየ አገልግሎት ይሰጣል፣ እንዲሁም ደግሞ ላብራቶሪዎቹ ላይ ምን አዲስ ነገሮችን አክሏል፣ ከዛ ባለፈስ ደግሞ እንደ ሀገር የዚህ ላብራቶሪ አቅም መገንባት ያለው ጠቀሜታ ምን ይመስላል የሚለውን በዛሬው ኤንቢሲ ቢዝነስ ፕሮግራማችን የማስቃኛችሁ ይሆናል። ሰላም፣ ሰብለ ነኝ። ሳምንታዊው ኤንቢሲ ቢዝነስ ፕሮግራማችን እነሆ ተጀምሯል። ሰላም፣ እንደምን አለሽ? እንኳን ደህና ቆየሽኝ። ሰላም ነው።
እንደምታየው በጥራት መንደሩ ሰፊ ነው። ከ1000 በላይ ሄክታር በላይ green area አለ። እንደምታየው በቂ parking ቦታዎች አሉ። በእነኚህ መንደር ውስጥ የተደራጁ ላቦራቶሪዎች፣ ጂም ቤቶች አሉ፣ የስልጠና ማዕከላት አሉ በእነኚህ ጥራት መንደር ውስጥ። ስለዚህ ጥራትን ከማስጠበቅ አንጻር ሰፊ ስራዎች የሚሰሩበትና በመሳሪያ ይሁን በሰው ኃይል ቢሆን እንዲሁም ለሰራተኛው ደግሞ ምቹ ከማድረግ አንጻር፣ ግቢውን ተቋሙን ምቹ ከማድረግ አንጻር ሰፊ ስራዎች ተሰርተዋል።
በርካታ ስራዎች መልካም። ስለዚህ አሁን ደግሞ በተግባር ልየውና ውስጥ ምን ይመስላል የሚለውን። መልካም። ስለዚህ በኋላ እንገናኛለን። በጣም ነው የማመሰግነው። አመሰግናለሁ።
እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ። እንተዋወቅ።
እሺ፣ አቤል አንበርበር እባላለሁ። የኢትዮጵያ ተስማሚነት ምዘና ድርጅት የኦፕሬሽን ምክትል ዋና ዳይሬክተር።
በቀጣይ ምንድን ነው የምናደርገው?
እንግዲህ አሁን የምትገኙት በጥራት መንደር፣ በቅርቡ በተመረቀው የጥራት መንደር ውስጥ ነው የምንገኘው። በጥራት መንደር ውስጥ የኢትዮጵያ ተስማሚነት ምዘና ድርጅት ውስጥ ነው የምትገኙት። በኢትዮጵያ ተስማሚነት ምዘና ድርጅት ውስጥ አጠቃላይ እየሰራን የምንገኛቸውን አጠቃላይ በ inspection፣ በፍተሻ ላቦራቶሪ፣ በ inspection የሰራናቸው የምንገኛቸውን ስራዎች ነው የምታዩት። እዚህ ጋር የምታዩቸው ሶስት ህንፃዎች አሉ። እዛ ጋር የ head office አለን። በእነኚህ ህንፃዎች ውስጥ የሚሰሩትን ስራዎችን ውስጥ ገብተን በ detail እናያለን ማለት ነው።
መልካም፣ ወደ ውስጥ እንግባ።
እንግዲህ ስራዎቻችን ከዚህ ነው የሚጀምረው። አጠቃላይ እዚህ ጋር mini exhibition አለ።
አሁን የምንገኘው በኢትዮጵያ ተስማሚነት ምዘና ድርጅት የምግብ ፍተሻ ላቦራቶሪዎች የሚፈተሹበት፣ የኬሚካልና ሚነራል ፍተሻዎች የሚከናወንበት፣ የ microbiological ፍተሻ፣ የግብርና ምርቶችና ግብዓቶች ፍተሻ የሚከናወንበት ነው። አሁን እዚህ ጋር የምንገኘው ከፍተኛ መሳሪያዎች የሚገኙ high-tech instruments የሚገኙበት ክፍል ነው ማለት ነው። እነኚህ መሳሪያዎች ዓለም ላይ አሁን ባለው ቴክኖሎጂ መሰረት የመጨረሻው end technology የሚባሉ መሳሪያዎች ናቸው ማለት ነው። ለምሳሌ እዚህኛው ክፍል ውስጥ የ liquid chromatography የምንላቸው መሳሪያዎች ናቸው ያሉት። የምታዩቸው የተለያዩ detector ያላቸው የ high performance liquid chromatography የሚባሉ መሳሪያዎች ናቸው። በእነኚህ መሳሪያዎች ምግብ ላይ፣ የተለያዩ ምግቦች ላይ ሊሆን ይችላል፣ ጥሩውንም መጥፎውንም ፍተሻዎች የሚከናወኑበት ነው። ጥሩውን ስንል ለሰው ልጅ ጠቃሚ የሆኑ የምንላቸው ለምሳሌ ቫይታሚኖች ሊሆኑ ይችላሉ። ቫይታሚን ኤ፣ ቫይታሚን ዲ፣ የተለያዩ ቫይታሚን B complex ኦች ሊሆኑ ይችላሉ። እነሱን ፍተሻዎች የምናከናውንበት ነው። በተጨማሪነት ደግሞ የጎጂ የምንላቸው ለሰው ልጅ ጠንቅ የሆኑ ወይም ደግሞ ምግብ ላይ መገኘት የሌለባቸው ለምሳሌ ከ mycotoxin ጋር የተያዙ፣ ከ veterinary drug ጋር የተያዙ ፍተሻዎች የሚከናወኑበት አለ። ከዛ ውጪ ምግቦች ላይ ያሉ ከ preservative ምግብን ለማቆየት የሚጠቀሙባቸው የተለያዩ preservative ኦች አሉ። እነሱ ፍተሻዎች እናከናውናለን። የ sugar profile ኦች፣ የስኳር መጠኖችን ፍተሻዎች እናከናውናለን። እነኚህ ሁሉ መሳሪያዎች ለዛ ተብለው የተገዙ ናቸው። እያንዳንዱ መሳሪያ የተለያዩ function አላቸው። እንደየ analysis ኡ ወይም ፍተሻ በሚከናወንበት መሰረት እንደ ፍተሻው አይነት ለምሳሌ እዚህ ጋር ፍተሻ እየተከናወነ ያለው የ aflatoxin መጠን ነው። Aflatoxin ከሻጋታ የሚመጣ ነው። ከተለያዩ ምግቦች ላይ ከሻጋታ ምክንያት የሚመጣ ለሰው ልጅ የማያስፈልግ እንትን ነው፣ analyte ነው። ስለዚህ እነሱን ፍተሻዎች እናከናውናለን ማለት ነው። ስለዚህ ይኸው ከዱቄት ላይ ምን ያህል የ aflatoxin መጠን አለው የሚለውን ፍተሻ እየተከናወነ ነው ያለው ማለት ነው። ይሄ መሳሪያ ለጥሩም ይሆናል ለመጥፎም ፍተሻ ይከናወንበታል ማለት ነው። ስለዚህ እንደየ purpose ኡ ወይም እንደየ ፍተሻው አይነት የምንጠቀማቸው የተለያዩ detector ኦች አሉ። እነሱን እያደረግን እንሄዳለን። እዚህ ጋርም የተለያዩ detector ያላቸው HPLC ዎች አሉ። እዛ ጋር የምታዩቸው ደግሞ ከውሃ ላይ የ anions እና cations፣ ለምሳሌ ውሃ label ሲደረግ ካልሽየሙ፣ iron ኑ ምናምን ተብሎ ይለጠፋል አለ። እነሱን ፍተሻዎች የምናከናውንበት ነው ማለት ነው። እዚህ በአጠቃላይ በዚህ ክፍሎች ውስጥ በጣም ብዙ ፍተሻ ባህሪያቶች ፍተሻ እናከናውናለን። በዋነኛነት ግን እነኚህ high-techs ወይም ደግሞ በ instrument መፈተሽ ያለባቸው ፍተሻዎች የሚከናወኑበት ነው። በተለያዩ floor ኦች ላይ በምንሄድበት ሰዓት ይሄው ፍተሻዎች ይከናወናሉ ማለት ነው። ስለዚህ በምግብ ዘርፉ ላይ በጣም ብዙ ፍተሻዎች እናከናውናለን። ከ780 እስከ 1000 የሚደርሱ ፍተሻዎች የሚከናወኑበት ጊዜ የምርት type ኦች እና parameter ኦች በምርት ደረጃ በምግብ ደረጃ almost የማይፈተሽ ነገር የለም። ስለዚህ በዛ ውስጥ ደግሞ የሚፈተሹ የፍተሻ ባህሪያቶች አሉ። ለምሳሌ ውሃን ብንወስድ ወደ 47 ፍተሻ ባህሪያቶች አሉት። ስለዚህ 47ቱም የፍተሻ ባህሪያቶች ይፈተሻሉ ማለት። ዱቄት ስንል የዱቄት ባህሪ ደግሞ የተለየ ስለሆነ ዱቄት ላይ የሚፈተሽ፣ ዘይት ሲል ዘይት፣ ጨው ሲል ጨው። ስለዚህ ጁሶች አሉ፣ የ alcoholic እና non alcoholic beverage ኦች የምንላቸው አሉ። እነሱ ሁሉ ፍተሻዎችን እናደርጋለን። በእያንዳንዱ ምርት ላይ ያለው የፍተሻ ባህሪያትም እንደየምርቱ ይለያያል ማለት ነው። ስለዚህ እንደዛው የተለያዩ የፍተሻ ዘዴዎችን የዓለም አቀፍ ስታንዳርዶችን በመጠቀም የሀገራችንን ስታንዳርዶችን በመጠቀም ፍተሻዎችን እያከናወንን ለሚመለከታቸው ተቆጣጣሪ አካላት ሪፖርት እንልካለን ማለት ነው።
አሁን ያለንበት ህንፃ የተለያዩ የምግብ ምርቶች የጥራት ደረጃቸው የሚመረመርበት እንደሆነ ቀደም ሲል ነግረኸኛል። በሀገራችን ኢትዮጵያ ላይ እንደሚታወቀው በተለያዩ ጊዜያት እዚሁ ሀገር ውስጥ የሚመረቱም እንዲሁም ደግሞ ከውጭ ወደ ሀገር ውስጥ የሚገቡ የተለያዩ የምግብ ምርቶች ከጥራት ደረጃ አንጻር የተለያዩ ችግሮች እንደሚነሱባቸው በተለያዩ ጊዜያት የምንሰማቸው መረጃዎች ያመላክታሉ። በሀገር ውስጥ የሚመረቱም የተለያዩ ከባዕድ ነገር ጋር ሲቀላቀሉ እንዲሁም አላግባብ የሆኑ ስራዎች ሲሰሩ በዘርፉ ላይ ህገወጥ ተግባራት ተመልክተናል እና ከዛ አንጻር እንደዚህ በዚህ ሁኔታ ላይ የምግብ ምርቶች በእንደዚህ አይነት የላቦራቶሪ ደረጃ የጥራት ቁጥጥር መደረጉ እንደ ሀገርም ለህብረተሰቡ ውስጥ ጤና ያለው ጠቀሜታ ምን ይመስላል?
እኛ ፍተሻ ብቻ አይደለም፣ certify እናደርጋለን። ድርጅቶችን certify እናደርጋለን፣ ምርቶችን certify እናደርጋለን። ስለዚህ የኢትዮጵያ የጥራት ምልክት ያለባቸው ምርቶችን መጠቀም ተገቢነት አለው። ይህ ማለት ምን ማለት ነው? አንድ ምርት ያ ምርት ምልክት የሚሰጠው አንድ ምርት በኢትዮጵያ ተስማሚነት ምዘና ውስጥ ሲያልፍ፣ የኢትዮጵያ ያስቀመጠቻቸው መስፈርቶች ሲያሟላ ይህ ሰርተፍኬት ይሰጠዋል። ያ ሰርተፍኬት ሰጠው ማለት የጥራት ምልክት ይጠቀማል ማለት ነው። ለምሳሌ የምንጠጣቸው ውሃዎች ላይ በምታዩበት ሰዓት የጥራት ምልክት አላቸው። ያ ማለት ምን ማለት ነው? በኢትዮጵያ ተስማሚነት ምዘና ውስጥ አልፈዋል ማለት ነው። So you are safe የሚለውን እያሳወቀ ነው ያለው ማለት ነው። ስለዚህ ያን መጠቀም ያስፈልጋል ማለት። ስለዚህ ህብረተሰቡም ጥራት ያላቸው ምርቶች የሚያውቅበት አንደኛ የጥራት ምልክት ያለባቸው ምርቶች ሲጠቀም ነው። ለዛም ነው ይሄ infrastructure የተገነባው ማለት አንደኛ። ሁለተኛ አምራች ድርጅቶችም በዚህ ውስጥ ማለፍ አለባቸው። ዝም ብሎ ምርት አምርቶ ብቻ ሳይሆን አንደኛ የጥራት ቁጥጥራቸውን በደንብ ማጠንከር አለባቸው። ሰርተፊኬቱንም ለማግኘትም ህብረተሰቡንም ያወጣው ወጪ ተገቢውን አገልግሎት እንዲሰጥም እና በጥራትም ለማምረት የውስጥ ጥራት ቁጥጥራቸውን በደንብ ከፍ ማድረግ አለባቸው። ህብረተሰቡም አገልግሎትን ወይም ደግሞ ግዢ በሚያከናውኑት በግብይት ውስጥ በደንብ ማየት አለበት ብዬ ማስበው የጥራት ምልክት ያለባቸው ምርቶች እንዲጠቀም ነው ማለት። ስለዚህ የኢትዮጵያ ተስማሚነት ምዘና ድርጅት ደግሞ ከበፊቱ ከነበረው እጅግ ከፍ ብለን በዚህ infrastructure ውስጥ ተጨማሪ አገልግሎቶችን ለመስጠት ሙሉ ዝግጅት አድርገናል።
መልካም። ስለዚህ የቀሩን ደግሞ እያየን ምን ምን ነገሮች አዳዲስ ነገሮች ተካተዋል፣ በተለይ የጥራት መንደሩ ከተቋቋመ በኋላ እንደዚህ በዚህ ሁኔታ በዘመናዊ መልኩ ከተሰራ በኋላ ምን አዲስ ነገሮች አሉ የሚለውንም እኔ
እዚህ ላቦራቶሪዎች ውስጥ መጥተዋቸው በተለይ ከ pesticide analysis ጋር የተያዙ፣ ከ mycotoxin analysis ጋር የተያዙ unknown የሆኑ ነገሮች፣ በተለይ ባዕድ ነገሮች ቢቀላቀሉ ያህል ባዕድ ነገር ምንድን ነው የሚለውንም ለመፈተሽ የሚያስችሉ መሳሪያዎች የተደራጁበት ነው። ለምሳሌ እዚህ ውስጥ የምታዩቸው የ gas chromatography with mass spectrophotometer የሚባል መሳሪያዎች ናቸው። ይሄ መሳሪያ በጣም በትንሽ level እስከ 10 the power of minus 12 ድረስ፣ የአንድን ግራም 10 the power of minus 12 ድረስ ወርዶ መስራት የሚችል ነው ማለት ነው። ይሄ ዓለም ላይ ያለ የመጨረሻው ቴክኖሎጂ መሳሪያ ነው። ስለዚህ በዚህ መሳሪያ አገራችንም ተወዳዳሪ እንድትሆን ያደርጋል። ኤክስፖርት የሚደረጉ ምርቶች ውጭ ሀገር ሄደው reject እንዳይደረጉ እዚህ ተፈትሸው በሚሄዱበት ሰዓት ይሄ መሳሪያ አሜሪካን ብንሄድ በዚሁ ነው ሊፈትሹ የሚችሉት፣ ጀርመንን ብንሄድ በዚሁ ነው የሚፈተሸው ማለት። ስለዚህ እኛም የምንልከው ምርት ተረጋግጦ በሚሄድበት ሰዓት እኛም ደረታችንን ነፍተን መከራከር የምንችልበት ደረጃ ላይ የሚያደርሱ መሳሪያዎች ናቸው ማለት ነው። ስለዚህ በዋነኛነት ከጸረ ተባይ ቅሪት ወይም pesticide ጋር የተያዙ ፍተሻዎችን ለማከናወን ሙሉ ዝግጅት እያደረግን ያለ። ለምሳሌ ቡና ሊሆን ይችላል፣ ሰሊጥ ሊሆን ይችላል። ወደ ውጭ የሚላኩ ማንኛው የ cereals፣ pulses ወይም oil seeds የቅባት እህሎች የምንላቸው ሊሆኑ ይችላሉ። ኢትዮጵያ ኤክስፖርት የምታደርጋቸው የግብርና ምርቶችን ውጭ ሀገር ሄደው በውጭ ሀገር መስፈርት መሰረት ወይም ደግሞ ተቀባይ ሀገር የሚያወጣቸው መስፈርቶች አሉ። በእነሱ መስፈርት መሰረት ግብይቱን ለማከናወን የሚያስቀምጧቸው requirement ኦች አሉ። ይህ requirement መጀመሪያውኑ ሲገዛ ይሄን አሟላልኝ ነው የሚለው። ለምሳሌ ጸረ ተባይ ቅሪት ካለበት ወይም pesticide residue የምንለው ካለ ሙሉ ለሙሉ reject ነው የሚደረገው። ስለዚህ ስንልክ ያ ተፈትሾ ከተላከ accepted ነው ማለት ነው። ስለዚህ ያህንን ለማድረግ ደግሞ እኛም ዓለም አቀፍ እውቅና ያለው አገልግሎት መስጠት አለብን። ለዛም ሙሉ ዝግጅት እየሰራን ያለ ነው። አገልግሎቶች እየተሰጡ ነው ያሉት። ስለዚህ reject እንኳን ቢደረግ መከራከር የምንችልበት አቅም ላይ ደርሰናል ማለት ነው። ስለዚህ reject ማድረግ አትችልም፣ ተፈትሿል፣ ውጤቱ ይሄ ነው፣ justification አምጣ ማለት የሚቻልበት ደረጃ።
ስለዚህ ይህ ማለት ከዚህ ተመርምረው የሚሄዱ የትኛው ማናቸውም ምርቶች
የትም ሀገር ላይ ተቀባይነት እንዲኖራቸው ማድረግ የሚችል infrastructure ተሰርቷል። እዚኛው ክፍል ላይ የምንሰራቸው የ LCMS የሚባል መሳሪያ ላይ የ liquid chromatography with mass spectrophotometry የሚባል መሳሪያ ነው የምታዩቸው። እነኚህ መሳሪያዎች በዋነኛነት ጥቅማቸው ምንድን ነው? ቅድም በ gas form የሚሰሩት የነበሩትን በ liquid form ናሙናው ከተዘጋጀ በኋላ፣ እንግዲህ እኛ ቡና ካዘጋጀም ለምሳሌ ቡና ላይ ያለ pesticide እንስራ ብንል ቡና ላይ ያለውን pesticides finally ቡናው extract ተደርጎ መጥቶ እዚች ጋር የምታገኟት ናሙና በዚች ውስጥ ነው የምትመጣው ማለት ነው። Then በዚህ ውስጥ ከመጣ በኋላ ለመሳሪያው ይሰጣል። መሳሪያው የተለያዩ solvent ኦች አሉ። በእነኛ solvent ኦች አማካኝነት ከሄደ በኋላ መሳሪያው detect ያደርገዋል። MS የሚባለው system detect ያደርጋል። ምን አይነት pesticide ነው፣ ምን ያህል concentration አለው ወይም መጠኑ ምን ያህል ነው የሚለውን የሚያውቅ ማለት ነው። ስለዚህ ይሄ ለ pesticide ብቻ ሳይሆን እነኚህ ከ veterinary drug ኦች ጋር ሊሆን ይችላል፣ ቫይታሚኖችም ሊሆኑ ይችላሉ፣ ምግቦች ላይ ያሉ additive ኦች ሊሆኑ ይችላሉ። ለምሳሌ ምግቡን ለማቆየት የሚጠቀሟቸው ኬሚካሎች ካሉ በምን ያህል መጠን ነው፣ ምክንያቱም ሲበዛም ጠንቅ ስለሚሆን ማለት ነው። ስለዚህ እነሱንም መፈተሽ የሚያስችሉ መሳሪያዎች ናቸው። ይሄ መሳሪያ ዓለም ላይ ያለው መጨረሻ ቴክኖሎጂ መሳሪያዎች ናቸው፣ LCMS MS የሚባለው ማለት ነው። ስለዚህ በእነኚህ ቴክኖሎጂዎች አንደኛ competitiveness ኣችንን ለማሳደግ መብቃት አለብን። ለመብቃት ደግሞ ዋነኛው መሳሪያ መታጠቅ ነው። ስለዚህ አሁን ታጥቀናል። ስለዚህ በእነኚህ መሳሪያዎች የሀገራችን ኤክስፖርት፣ የህብረተሰባችንን ደግሞ ደህንነት ከመጠበቅ አኳያ የሀገራችን requirement የምታወጣቸው የተለያዩ ምርቶች ላይ ያሉ limit ኦች አሉ። International የሚቀመጡ requirement ኦች አሉ። እነኛ ምግቡ ላይ በምን ያህል percent ነው ያለው፣ አለው የለውም፣ ከተቀመጠው አኳያ ትክክል ነው አይደለም የሚለውን ፍተሻ የምናደርግባቸው መሳሪያዎች ናቸው ማለት ነው። እዚህኛው ክፍል ላይ ደግሞ ቅድም ያያችኋቸው የ gas chromatography መሳሪያ በተለያዩ አይነት detector ኦች የሚገኙ ናቸው ማለት ነው። ለምሳሌ ይሄኛው GCMS ይባላል፣ gas chromatography with mass spectrophotometer። ይሄኛውም የጸረ ተባይ ቅሪቶችን ነው ፍተሻ የሚያከናውነው። የጸረ ተባይ ቅሪቶች የምንላቸው የተለያየ category ዎች አላቸው። ለምሳሌ organochlorine፣ organophosphorus የምንላቸው አሉ፣ carbamates የምንላቸው አሉ፣ የተለያዩ pyrethroids የሚባሉ ጸረ ተባይ ቅሪቶች አሉ። ስለዚህ እነኚህ ቅሪቶች ሲፈተሹ እንደየ category ያቸው የምንጠቀማቸው መሳሪያዎችም ይለያሉ ማለት ነው። ለምሳሌ ይሄኛው GCMS ነው። ይሄኛው GC-ECD ይባላል፣ ወይም ደግሞ gas chromatography with electron capture detectors ይባላል። በተጨማሪነት head space analyzer አለው። በ solid መልክ ራሱ ናሙናው እንደዚህ መጥቶ ከዚህ ላይ ጋዞቹን፣ እዚህ ላይ ያሉትን ጸረ ተባይ ቅሪቶቹን በ gas form detect ማድረግ የሚቻልበት ነው ማለት ነው። Gas chromatography with flame ionization detectors የምንላቸው መሳሪያዎች አሉ። እዛ ጋር ለትምህርትም የሚሆን በተለይ on job training ኦች በምንሰጥበት ሰዓት ደግሞ የምናሰለጥናቸው ሰልጣኞች መሳሪያዎችን እያዩ እየፈቱ analysis ኦቹን እያንዳንዱ component ኦችን የሚያዩበትም መሳሪያ ነው ማለት ነው። ይሄ purge and trap የሚባል ነው። ከ GC-ECD ጋር አብሮ የተገጠመ መሳሪያ ነው። ይሄም ከ sample preparation ጋር የተያያዘ ነው። Sample ኡ ሙሉ ለሙሉ analyze አድርጎ መስራት የሚችል ነው ማለት። በተለይ እነኚህ halogenated የሆኑ pesticides ወይም ጸረ ተባይ ቅሪቶችን ፍተሻ ለማከናወን የምንጠቀምበት መሳሪያ ነው ማለት ነው።
መልካም። እንደ ሀገር እንግዲህ እንደዚህ የመሳሰሉ፣ በተለይ ደግሞ በምግቡ ዘርፍ እንደሚታወቀው ምግብ ለመበከል ትንሽ ነው የሚበቃው እና በምግቡ ዘርፍ እንደዚህ አይነት ስራዎች መሰራታቸው የራሱን የሆነ አስተዋጽኦ አለው። ቀደም ሲል እንዳነሳ ነው እና ቀጣይ ወዴት ነው የምንሄደው?
ቀጣይ የምንሄደው ወደ ሌሎች ክፍሎች እንሄዳለን። እዚህ ጋር የምታዩቸው መሳሪያዎች የ liquid chromatography with time of flight ወይም QTOF የሚባል መሳሪያ እና IRMS የሚባል መሳሪያ ያለው with elemental analyzer መሳሪያ። ይሄ መሳሪያም በዋነኛነት ጥቅሙ ምንድን ነው? ይሄኛው አንድ ምግብ ላይ ለምሳሌ ቢበከል ምንድን ነው የበከለው የሚለውን ለማወቅ analysis የሚሰራበት ነው። ለምሳሌ የሆነ ችግር ቢፈጠር እዛ ላይ ምግቡ ላይ የተደባለቀው ነገር ምንድን ነው የሚለውን ለማወቅ እንደዚህ አይነት መሳሪያዎች በጣም expensive መሳሪያ ነው። በጣም ትንሽ level ወርዶ detect ማድረግ የሚችል ነው ማለት። ስለዚህ ለምሳሌ ዘይት ቢኖር ዘይት ላይ የሆነ ነገር ተደባልቆበት ሰዎች የሆነ ባዕድ ነገር ተደባልቆበት የሆነ አደጋ ቢደርስ ያ ነገር እንዴት ደረሰ፣ ምን የተቀላቀለ፣ ዘይቱ ምን ስላለው ነው ቢባል የዘይትን test method ወስደሽ ብትፈትሺ አታገኘው። ያን ባዕድ ነገር ለማወቅ እንደዚህ አይነት መሳሪያዎች ያስፈልጋሉ። ስለዚህ ይህን መሳሪያ ገዝተን functional እያደረግን ያለ ነው። ይሄ ደግሞ በተለይ specifically ማር ላይ የማር ምርታችንን ኤክስፖርት ለማሳደግ በዋነኛነት ከተቀባይ ሀገራት በተለይ በ European Union እየተጠየቅን ያለ ነው። ማሩ የተገኘው ከምንድን ነው? ማሩ በስኳር adulterated ሆኗል አይደለም የሚለው አሁን እየተጠቀምንባቸው ያሉት method ኦች አያስኬዱም። ስለዚህ በ carbon isotope authenticate መደረግ አለበት። ስለዚህ ማሩ ይሄ ነው፣ ከዚህ ነው የተገኘው፣ sugar አልተቀላቀለበትም የሚለውን ለመስራት የ carbon isotope analysis carbon 13 እና ካርበን 14 የሚባሉ አሉ። እነሱ analysis መስራት ስለነበረብን ለዛ መሳሪያ ገብቶልናል። ስለዚህ አቅም ግንባታ እየሰራን ያለ ነው። በአጭር ጊዜ ውስጥ ወደ ውጭ የሚላኩ ምርቶች አሁን ወደ ጀርመን የተለያዩ ሀገራት እየሄደ ነው የሚፈተሸው። ስለዚህ የ carbon isotope analysis እንጀምራለን ማለት ነው። ስለዚህ ግብአቶች እያሟላን ያለ ነው። እሱ እንዳለ ኤክስፖርቱንም ከመደገፍም አኳያ ስራዎች ይሰራሉ ማለት ነው። አገር ውስጥ እየተሸጡ ያሉት ደግሞ adulterated ሆኗል አይደለም ብሎ ፖሊስ ያመጣለን፣ adulterated ሆኗል አይደለም እያለን መረጃ እንሰጣለን።
ብዙ ጊዜ እዚህ የሚመጡ ምርቶች sample ኣቸው እንደሚመጣ ይታወቃል እና ያ ከተአማኝነት አንጻር፣ የምርት ተደራሽነት አንጻር እንዴት ይታያል? ብዙ ጊዜ sample ኦችን መርምረን ብንልክ የተቀሩት ምርቶች ምን ይሆናል?
እንግዲህ በእኛ አሰራር ናሙና ደንበኛ ይዞልን ከመጣ የምንሰጠውም ለምሳሌ 1 ኪሎ ግራም ናሙና ከመጣልኝ ለዛች 1 ኪሎ ግራም ነው የምንሰጠው ሰርተፍኬት። ላመጣኸው አንድ ናሙና ወይም 1 ኪሎ ግራም ሰጥተናል ነው። የእኛ inspection department ዋነኛው ስራ ይሄ ነው። ወካይ ናሙና መውሰድ። ናሙና አወሳሰድ ሳይንስ ነው። ስለዚህ በዛ የተለያዩ ምርቶች የሚወሰድበት ቆርቆሮ የሚወሰድበት የናሙና ቴክኒክ አወሳሰድ ቴክኒክ እና ዘይት የሚወሰድበት ወይም ዱቄት የሚወሰድበት የናሙና አወሳሰድ የተለያየ ደረጃ አለው። ስለዚህ በዛ ደረጃ መሰረት ምን እናደርጋለን? ናሙናዎቹን representative በሆነ ወይም ወካይ ናሙናዎችን እንወስዳለን ማለት። ስለዚህ ይህ ደግሞ የአሰራር ስርዓት አለው፣ ደረጃ አለው። በደረጃው መሰረት እንወስዳለን። እኛ ወስደን ለምሳሌ በእኛ inspection department independently ወስደን ከሆነ መርከብም certify እናደርጋለን። ለምሳሌ ወደ ሀገር ውስጥ የሚገባውን fertilizer control እናደርጋለን። ስለዚህ 500 ሺህ ኩንታል የጫነ መርከብ ከዛ ላይ ናሙና ወስደን data እንሰጣለን፣ ሪፖርት እናደርጋለን ማለት ነው። ስለዚህ እንደየ እንትኑ ይለያያል ማለት ነው። ደንበኛው ላመጣው ከሆነ ደንበኛው ላመጣው ብቻ ለ1 ኪሎ ግራም ሆነች ለዛች 1 ኪሎ ግራም ነው የምንሰጠው ማለት ነው። ወካይ መሆኑ ስለማናገኝ። እንደ ሀገር ወይም ደግሞ ለምሳሌ ተቆጣጣሪ አካላቶች ሊሆኑ ይችላሉ ናሙናዎች የሚያመጡልን፣ እነሱም የራሳቸው ቴክኒኮች አላቸው። እነሱም ቢሆኑ እኛ involve ስላላደረግን እንዴት እንደተወሰደ ስለማናቅ ላመጡት ብቻ ነው የምንሰጠው። እንደ ሀገር ግን independently መሰራት አለት። By the way የኢትዮጵያ ተስማሚነት ምዘና ድርጅት ሶስተኛ ወገን የ conformity assessment service ነው ወይም የተስማሚነት ማረጋገጫ ነው የምንሰጠው። ሶስተኛ ወገን ማለት ነው independent መሆን ነው፣ ነፃ ሆኖ ነው የሚሰራው። ስለዚህ ነፃ በምንሆንበት ሰዓት ናሙናው ራሳችን የምንወስድ ከሆነ፣ ለምሳሌ አንድ መኪና ላይ የተጫነ ከሆነ ከዛ ላይ እንዴት ናሙና እንደሚወሰድ ሙያተኞች አሉ፣ ደረጃዎች አሉ፣ መስፈርቶች አሉ። በዛ መስፈርት መሰረት ናሙና እንወስዳለን። ያን ሙሉ መኪናውን ሰርተፍኬት ልንሰጠው እንችላለን። መርከብም ሊሆን ይችላል፣ ሙሉ መጋዘንም ሊሆን ይችላል። ስለዚህ ይሄ አሰራር ስርዓቶች አሉ፣ ደረጃዎች አሉ። በዛ መሰረት ናሙናው ከተወሰደ የእኛም involvement ካለበት ሙሉ certify እናደርጋለን። ይሄ ያለንበት አጠቃላይ እዛ የምታዩዋቸው ላቦራቶሪዎች ለምሳሌ gas chromatography ሊሆን ይችላል፣ LCMS የምንላቸው liquid chromatography ዎች መሳሪያዎቹ እዛ ጋር reading ብቻ ነው የምናከናውነው። እዚህ ጋር ናሙናዎቹ የሚዘጋጁበት፣ የሚመጡት ናሙናዎች extract የሚደረጉበት፣ የሚፈጭ ከሆነ ፈጭተን መዝነን extract አድርገን ወደ መሳሪያው ከመሄዱ በፊት ሙሉ ስራው የሚያልቀው እዚህ ክፍል ነው። እዚህ ከተሰራ በኋላ እዛች ጋር extract የተደረገችው ናሙና ብቻ ነች የምትሄደው ማለት ነው። መሳሪያው ያነባል፣ then data ው ሲመጣ analysis ይሰራል ማለት ነው። ይሄ አጠቃላይ እንግዲህ እነኚህ instrumental techniques የምንላቸው ናቸው። በዚህ በ instrument techniques የሚፈተሹ ክፍል ያለበት እጅግ ዘመናዊ በሆነ ሁኔታ የተደራጀ በጣም ከፍተኛ የሆኑ high-tech instrument ኦች ያሉበት ክፍሎች ናቸው። በእነኚህ መሳሪያዎች ላይ እንግዲህ ተወዳዳሪነትን ከማሳደግ አኳያ፣ የሀገራችን ኤክስፖርት ከፍ ከማድረግ አኳያ፣ የህብረተሰባችንን ደግሞ ጤንነት፣ ደህንነት ከመጠበቅ አኳያ መንግስት በከፍተኛ ቁርጠኝነት ብዙ invest የተደረገበት ክፍል ነው ማለት ነው።
ስለዚህ ዞር ዞር እያልን ደግሞ ቀጣይ ቦታዎችን እናያለን።